ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ልጄ ሰሞኑን በጣም ያቀረሸዋል፣ የሚጠባው ሁሉ ግልብጥ ብሎ የሚወጣ ነው የሚመስለው፣ ምክንያቱ ምንድን ነው? መፍትሄ ያለው ወይ የሚል ጥያቄ አዘል መልእክት ነው ይዘን የቀረብነው። እንግዲህ ቅርሻት በጣም ብዙ ህጻናት ላይ ከተወለዱ ጀምሮ የሚታይ ምልክት ሲሆን በከፍተኛ መጠን የሚታይበት እድሜ ከ3 ወር እስከ 5 ወር ባለው ጊዜ በብዛት ይታያል። ደግነቱ አብዛኞቹ ህጻናት ላይ ቀስ በቀስ እየቀነሰ ከ9 እስከ 12 ወር ባለው የእድሜ ክልል ውስጥ ሊቆም ይችላል ማለት ነው። የህፃናት ቅርሻት ዋና ምክንያቱ የህፃናት ቱቦ መቆለፊያ ያልዳበረ በመሆኑ እና ህፃናት የጨጓራቸው መጠን ዝቅተኛ ስለሆነ ሆዳቸው ሲወጠር በቀላሉ የበሉት ምግብ ወይም ደግሞ የጠቡት ወተት አይብ መስሎ ሊወጣ ይችላል ማለት ነው። ይህ ምን አይነት ጉልበት የማይፈልግ ወይም ደግሞ effortless የሆነና ከትውከት በቀላሉ የሚለይ ምልክት ነው። እንግዲህ ቅርሻት አብዛኛውን ጊዜ ጤናማ ምልክት ነው። ሆኖም አንዳንዴ የበሽታ ምልክት ሊሆን ይችላል። የጤናማ ነው የሚባለው የቅርሻት በሕክምናው gastroesophageal reflux ይባላል። ሕክምና የሚያስፈልገውና የበሽታ ምልክት የሆነው ቅርሻት ደግሞ gastroesophageal reflux disease ይባላል። ታዲያ ቅርሻት ጤናማ መሆኑ ወይም ደግሞ አለመሆኑን በምን እናውቃለን የሚል ይሆናል ማለት ነው። ልጅዎ ላይ የሚከሰቱ ምልክቶች ካሉ ቅርሻቱ የበሽታ ምልክት ሊሆን ስለሚችል በህፃናት ስፔሻሊስት ሐኪም መታየት ይኖርበታል ማለት ነው። በጣም ተከታታይ ቅርሻትና ትውከት ካለ፣ ምግብ ሲበሉ ወይም ደግሞ ሲያዩ ወደ ኋላ ወይም ደግሞ ሰውነታቸውን የመለጠጥ አይነት ነገር ካለ፣ ምግብን አለመቀበል እምቢ ማለት ካለ፣ ቅርሻት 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 ሲላቸው መነጫነጭና ማልቀስ ካለ፣ ክብደታቸው ካልጨመረ፣ ሳልና ሲር ሲር የሚል ድምፅ ሳምባ ላይ ካለ፣ ትኩሳት ካላቸው እነዚህ ልጆ ላይ የህመም ምልክት አለ ተብሎ ይገመታል ማለት ነው። እነዚህ ምልክቶች ካሉ እነዚህንና እነዚህን የመሳሰሉ ምልክቶችን ካስተዋላችሁ ልጃችሁን ወደ ምርመራ ወይ ደግሞ ወደ ሕክምና ክትትል መውሰድ ያስፈልጋል ማለት ነው። እነዚህ ምልክቶች ግን ከሌሉ የሚከተሉትን መፍትሄዎች መጠቀም ይቻላል። ምግብን ወይም ደግሞ ወተትን አነስ አድርጎ መስጠት፣ ምግባቸውን ትንሽ አወፍሮ መስጠት፣ ሲያጠቡ ከፍ አድርጎ ማጥባት፣ በአግባቡ ማስገሳት፣ በዚህ አይነት መልኩ ቅርሻቱን መከላከል ይቻላል ማለት ነው። ህጻናትን እንዴት አድርገን ማስገሳት አለብን የሚለውን በምናይበት ጊዜ ከዚህ በፊትም በተነጋገርነው መሰረት ትከሻ ላይ አድርጎ ጀርባቸውን አሸት አሸት ሲያደርጉ ትንሽ መታ መታ በማድረግ እንዲያገሱ ማድረግ ይቻላል ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄን ይመስላል። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልኩኝ ለህፃናት ለአዋቂዎች የሚጠቅሙ ቆንጆ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪን ብትጎበኙት መልካም ነው። ስለተከታተላችሁኝ በድጋሚ አመሰግናለሁ። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።